በ2000 ዓመተ ምህረት 14 የህብረት ስራ ማህበራትን በማካተት የተመሰረተው የጎፋ ዞን እስፔዲቻ ህብረት ስራ ዩኒየን ኃላፊነቱ የተወሰነ የግል ማህበር አሁን ባለው አቅም በስሩ ያሉ ማህበራትን 47 ከማድረሱ ባሻገር ከ12 ሚሊዮን ብር በላይ ካፒታል እንዳለው በጉባኤው ተገልጿል። የደቡብ ክልል ህብረት ስራ ልማት ኤጀንሲ ተወካይ አቶ ተሾመ ደሴ በመግቢያ ንግግራቸው እንደገለጹት ከቅርብ ጊዜ ወዲህ ከለውጡ ጋር ተያይዞ በተፈጠረው የጸጥታ ችግርና በኮሮና ቫይረስ ምክንያት ከገባበት ችግር ወጥቶ በክልሉ ካሉ የህብረት ስራ ዩኒየን ተቋማት ጋር ተወዳዳሪ እንዲሆን እንደ ክልል የሚደረጉ ድጋፎች ተጠናክረው እንደሚቀጥሉ ነው የገለጹት።
እንደ ክልል እንደ ዞን ቀደም ሲል ስናደርጋቸው የነበሩ ዩኒየኑን መልሶ በማደራጀት በማጠናከር ወደ ስራ እንዲገባ ስናደርጋቸው የነበሩ ድጋፎች አሉ። ዩኒየኑን ኦዲት የማድረግ፣ ከአመራሩ ጋር በቅርበት በመገናኘት ወደ ስራ እንዲመለስ ለማድረግ ይሄ ጠቅላላ ጉባኤ በታሪካዊነቱ ለውጡን ተከትሎ ከመጣው ነውጥ ጋር ተያይዞ እየተፈጠረብንን ችግር በመጋፈጥ ህብረት ስራ ማህበራት ለዘላቂ ሰላም፣ ለዘላቂ እድገት ወሳኝ መሆናቸውን የምናሳይበት ነው።
የጎፋ ዞን ህብረት ስራ ልማት ጽሕፈት ቤት የማህበራት ማደራጀትና ማስፋፋት ዋና የስራ ሂደት አስተባባሪው አቶ ወንድሙ ደበበ የህብረት ስራ ማህበራት የኢኮኖሚ አቅማቸውን ለማሳደግ ከብድርና ድጋፍ ጠባቂነት ተላቀው ራሳቸውን በመቻል ወደ ብልጽግና ማማ እንዲሻገሩ አባላቶቻቸው በፋይናንሱ ዘርፍ የሚያደርጉት ተሳትፎ ቀዳሚውን ስፍራ ይይዛል ብለዋል። የህብረት ስራ ዩኒየኑ ከግብርና እድገት ፕሮግራም 2 ባገኘው 11 ሚሊዮን ብር በላይ የገንዘብ ድጋፍ በ1516 ካሬ ሜትር ቦታ ላይ ያረፈውና ከ70,000 ኩንታል በላይ የመያዝ አቅም ያለው የእህል መጋዘን ግንባታው ተጠናቆ በአባላቱ በሚጎበኝበት ወቅት የዩኒየኑ ስራ አስኪያጅ አቶ አጥናፉ ጠንካ የመጋዘኑ መገንባት ለአርሶ አደሩ የገበያ ትስስር ከመፍጠር ባሻገር የዋጋ ግሽበትን ለማረጋጋት በርካታ ጠቀሜታ እንዳለው ገልጸዋል።
ከአርሶ አደሩ ምርት እናሰባስባለን። በተለይ አሁን ይሄ ዩኒየን የሚገኝበት አካባቢ የበቆሎ belt ተብሎ ነው የሚታወቀው። በተለይ በቆሎ በጣም ነው የሚመረተው። ይሄ ደግሞ ለፍጆታ በጣም አስፈላጊ የሆነ ምርት ነውና ይሄንን በስፋት እናሰባስባለን፣ ለአካባቢው ገበያም እናቀርባለን። ወደፊትም ለዚህ የሚሆን ደግሞ ግብአት፣ ምርጥ ዘር፣ የአፈር ማዳበሪያ፣ ሌሎች ኬሚካሎች፣ ተባይ ማጥፊያዎችንም እናቀርባለን ብለን በስፋት አቅደናል። ኤክስፖርት የሚደረጉ እንደ ሰሊጥ፣ እንደ ቀይ ቦሎቄ፣ አረንጓዴ ማሾ፣ ኮረሪማ፣ ሌሎችም እንደ ቅመማ ቅመም ነገሮችን በስፋት የሚመረቱበት አካባቢ ስለሆነ ይህንም አንድ ላይ አቀናጅተን ሰርተን ወደፊት ለውጥ እናመጣለን የሚል ሀሳብ ነው ያለን።
በዕለቱ በነበረው መርሃ ግብር በዩኒየኑ አባል ለመሆን ጥያቄ ያቀረቡ 10 የህብረት ስራ ማህበራት ለአባልነት ብቁ መሆናቸው ተመርምሮ በሙሉ ድምፅ ጸድቋል።